የሰዓቱን መረጃ ከማስደመጣችን በፊት ጎላ ጎላ ያሉትን አጫጭር መረጃዎች በአጭሩ እንዲህ ላስደምጣችሁ። ስንዴ የጫነ አምስተኛ መርከብ ወደ ኢትዮጵያ እያመራ ነው ተባለ። በደቡብ አፍሪካ የታቀደው የሰላም ድርድር መራዘሙ ተነገረም። በሌላ መረጃ የዘንድሮው የሰላም ኖቤል ሽልማት አንድ ሰውና ሁለት ተቋማት አሸነፉም። በሌላ መረጃ የኬንያው ፕሬዝዳንት ከኢትዮጵያ መልስ ከአሜሪካ ዲፕሎማት ማይክ ሀመር ጋር ተነጋገሩ። በሌላ መረጃ ባንኩ በህገ ወጥ የውጭ ሀገራት ገንዘብ ምንዛሬ ላይ የተሰማሩ አካላትን ለጠቆመ እስከ 25 ሺህ ብር ወረታ ከፍላለሁ አለ። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ በደቡብ አፍሪካ የታቀደው የሰላም ድርድር ተራዘመም። በኢትዮጵያ መንግስትና በህዝበ ወያኔ ሓርነት ትግራይ ህወሓት መካከል በአፍሪካ ህብረት መሪነት በደቡብ አፍሪካ ሊካሄድ የታቀደው የሰላም ንግግር ላልተወሰነ ጊዜ መራዘሙን የዲፕሎማሲ ምንጮች አስታውቀዋል ሲል የቪኦኤ ፎርድ ሃርተር ከአዲስ አበባ ዘግቧል። ድርድሩ የተራዘመው ከሎጂስቲክስ ወይም ከዝግጅት ጋር በተያያዙ ጉዳዮችና የውይይቱ format አካሄድ ላይ ገና ስምምነት ላይ ባለመድረሱ ነው ሲል የዲፕሎማሲ ምንጮች ለቪኦኤ ተናግረዋል። በሌላ መረጃ ባንኩ በህገ ወጥ የውጭ ሀገር ገንዘብ ምንዛሬ ላይ የተሰማሩ አካላትን ለጠቆመ እስከ 25 ሺህ ብር ወረታ ከፍላለሁ አለ። ብሔራዊ ባንክ ከሚፈቅደው መጠን በላይ ገንዘብ ከባንክ ውጭ ያስቀመጡና ወርቅ ያከማቸ ግለሰብን ለጠቆመ ወረታ ከፍላለሁ ብሏል። በህገ ወጥ የውጭ ሀገር ገንዘብ ምንዛሬ ላይ የተሰማሩ አካላትን ለጠቆመ እስከ 25 ሺህ ብር ወረታ እንደሚከፍል የኢትዮጵያ ብሔራዊ ባንክ አስታወቀ። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ በዛሬው ዕለት የጥቁር ገበያ ቁጥጥር አስተዳደራዊ እርምጃ፣ የዋጋ ግሽበትና ህገወጥ የውጭ ሀገር ገንዘብ ግብይትን አስመልክቶ መግለጫ ሰጥተዋል። በተያያዘ መረጃ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ኢኮኖሚያዊ ማሻሻያ በማድረግ በኢትዮጵያ ውጤት እየተመዘገበ ቢገኝም የዋጋ ግሽበትና ምርታማነትን ከማሳደግ የንግድ ስርዓቱን ከማዘመን አንጻር ውስንነት እንዳለ መናገራቸውን ኢዜአ ዘግቧል። በሌላ መረጃ የኬንያው ፕሬዝዳንት ከኢትዮጵያ መልስ ከአሜሪካ ዲፕሎማት ማይክ ሀመር ጋር ተነጋገሩ። ማይክ ሀመር አሜሪካ በአፍሪካ ቀንድ በተለይም በኢትዮጵያ ሰላምና ደህንነት ለመደገፍ ቁርጠኛ ናት ብለዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ከኢትዮጵያ መልስ የአሜሪካ ከፍተኛ ዲፕሎማት ማይክ ሀመርን ተቀብለው አነጋገሩ። ፕሬዝዳንቱና ልዩ መልእክተኛው የቀጠናው ሰላም መረጋጋት በተመለከተ አንስተው መወያየታቸውን የኬንያ ፕሬዝዳንት ጽሕፈት ቤት ኬንያ ስቴት ሃውስ በማህበራዊ የትስስር ገጹ ባጋራው ጽሑፍ አስታውቋል። በሌላ መረጃ ወደ ዩክሬን ስናቀና ስንዴ የጫነ አምስተኛ መርከብ ወደ ኢትዮጵያ እያመራ ነው። በተማድ የዓለም ምግብ ፕሮግራም ኮንትራት የተያዘና ስንዴ የጫነች አምስተኛ መርከብ ከዩክሬን ጥቁር ባህር ወደብ ተነስታ ወደ ኢትዮጵያ እያቀናች መሆኑን የዩክሬን መሰረተ ልማት ሚኒስቴር ጠቅሶ ሮይተርስ የዜና ወኪል ዘግቧል። መርከቧ 30 ሺህ ቶን የዩክሬን ስንዴ ለኢትዮጵያ መጫኗም ታውቋል። በተማድ ፕሮግራም አማካኝነት ዩክሬን እስከ አሁን 150 ሺህ ቶን ስንዴ ወደ ኢትዮጵያ፣ የመንና አፍጋኒስታን መላኳ ታውቋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።